ቤተሰቦቼም እኔም በስም ክርስቲያኖች ነን፣ ኦርቶዶክሶች ነን። ግን ስለ እግዚአብሔር፣ ስለ ጸሎት፣ ጾም፣ ስግደት፣ ስለ አጋንንት ምንም የምናውቀው ነገር አልነበረንም። ደስታ ከማጣት በላይ ምንም አይነት በሽታ የለም። እና በጣም ኃይለኛ ጭንቀት ጀምረኛል እና በር ዘግቶ ማልቀስ፣ ከቤተሰብ መጣላት ነበረ የኔ ህይወት በዛን ሰዓት። አጋጣሚ ፌስቡክ ላይ እሳቸው እንደጻፉት ልብ ሳልል ስለ አይነ ጥላና የአየር አጋንንት የጻፉትን አነበብኩት እና የእኔ ስም አልተጻፈበትም እንጂ የራሴን ታሪክ ነው ሙሉ ለሙሉ ያገኘሁበት። እኔም ከጨለማ ያወጣች፣ ከጨለማ ወደ ብርሃን የመለሰችኝ እመብርሃን እናንተንም ትርዳችሁ፣ ጥያቄዎቻችሁን ሁሉ ትመልስ።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ባለፈው ያው እህታችን ፖሚ ምስክርነት ሰጥታ የነበራችሁ ሰዎች ነበራችሁ አይደል? አዎ፣ እሷም እንግዲህ በማህበራዊ ሚዲያ አይታ የእመቤታችንን ታምር ሰምታ ነው እና የመጣችው። አጋጣሚ መቼም አጅሬ እዚህ የቀረጽነው ሙሉ ለሙሉ ጠፋ ማለት ይቻላል። እሷም ቆጫት፣ እኛም ተናደድን። በእኔ ህይወት ብዙ የሚማሩ ብዙ ሰዎች ከገቡበት የህይወት አዘቅት ውስጥ ይወጣሉ፣ ለእኔ ያደረገችው ታምር ለሰው ሁሉ መገለጥ አለበት ብላ በድጋሚ ለምስክርነት ነው የመጣችው። አዳዲስ ሰዎችም ትኖራላችሁ። በእውነት ወጣት ነች፣ ገና የ17 ዓመት ልጅ ናት። እመቤታችን በዚህ ቦታ ላይ አስደናቂ ታምር አድርጋላታለች። እስኪ ከራሷ አንደበት እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እኔ እመብርሃን ያደረገችልኝን ተአምር በሕይወቴ ጠቅላላ የተደረገልኝን ልናገር ብል አይደለም ይህ ሰዓት ሙሉ ቀኑም አይበቃኝም። በተቻለኝ አሳጥሬ ለመናገር እሞክራለሁ። እኔ የመዳን ጉዞ የጀመረው ልክ የዛሬ ዓመት አካባቢ ነው። ቤተሰቦቼም እኔም በስም ክርስቲያኖች ነን፣ ኦርቶዶክሶች ነን። ግን ስለ እግዚአብሔር፣ ስለ ጸሎት፣ ጾም፣ ስግደት፣ ስለ አጋንንት ምንም የምናውቀው ነገር አልነበረንም። እንዲሁ ህይወት በመራን መንገድ ነበር የምንሄደው እና እንደ አጋጣሚ ልክ ኮሮና ገብቶ ትምህርትም ሲዘጋ በጣም ኃይለኛ ጭንቀት ጀምረኛል እና በር ዘግቶ ማልቀስ፣ ከቤተሰብ መጣላት ነበረ የኔ ህይወት በዛን ሰዓት እና በጣም ግራ ይገባኛል። ቤት ቁጭ ብዬ ብዙ ጥያቄዎች ነበሩብኝ። ጥያቄ መመለስ አልችልም። ሁልጊዜ በር ዘግቶ ማልቀስ ነው። ልክ ቤተሰቦቼን ሳያቸው ይሄን ግንባሬ ነበር የሚያቃጥለኝ። ለምንድን ነው ስሜን የሚጠሩት? በቃ እኔ ከእነሱ ጋር መሆን አልፈልግም፣ ቤቱን ጥለሽ ውጪ፣ ጥለሽ ውጪ ነበር የሚለኝ። ከዛ ቤተሰብ አያውቅም፣ ግን እኔ በራሴ በቃ ሐኪም ቤት መሄድ አለብኝ ያመኛል ማለት ነው ብዬ የ psychiatrist ኦች ስልክ ቁጥር ከኢንተርኔት ላይ ሁሉ ፈልጌ አውርጄ ነበረ፣ ደውዬም አናግሬያለሁ። ከዛ እንደ አጋጣሚ ዩቲዩብ ላይ የቀሲስ ሄኖክን ቪዲዮዎች አያቸዋለሁ እና ይቅር ይበለኝ ይሄ ሰውዬ ምን አይነት ሰውዬ ነው ነበር ያልኩት። እንደዚህ አይነት አገልግሎት ምንድን ነው ብሞት አላየውም ብዬ ወዲያው ነበር ማጠፋቸው፣ አላያቸውም ነበረ። ከዛ እንደ አጋጣሚ ፌስቡክ ላይ እሳቸው እንደጻፉት ልብ ሳልል ስለ አይነ ጥላና የአየር አጋንንት የጻፉትን አነበብኩት እና የእኔ ስም አልተጻፈበትም እንጂ የራሴን ታሪክ ነው ሙሉ ለሙሉ ያገኘሁበት። ከዛ ተመልሼ ወደኋላ ሁሉንም የጻፏቸውን ጽሁፎች ማንበብ ጀመርኩኝ። ቪዲዮዎቹንም ተመልሼ ያየኋቸው። ከዛ በቃ እንጦጦ ማርያም መሄድ አለብኝ፣ ካገኟቸው አገኟቸው፣ ካልሆነም ቦታዋን ረግጬ ከቃል ኪዳኗ ተሳትፌ እመጣለሁ ብዬ ወሰንኩ። መጀመሪያ ስመጣ ከጓደኛዬ ጋር ነበር የመጣነው። ብዙም ስለ ቀሲስም ይሄን ያህል አላውቅም። ስለዚህ ብዙም አልፈለግኳቸውም። በቃ የሉም ማለት ነው አለን እና ልክ ጥለን ልንሄድ ስንል እንዴት ጸበል ሳንይዝ እንሄዳለን? ቆይ ብዬ ትንሽ ከንክኖኝ አንድ ሰው ስንጠይቅ እኔ ወስዳቸዋለሁ ብለውን አንድ አባት ናቸው መንገዱን እየመሩን መጣን እና እኔ ያኔ ምንም አላውቅም ስለ መንፈስ፣ ግን ወዲያውኑ እግሬ አይናችን እያየ ከለሩ ወደ ሰማያዊ ተቀየረ፣ ደነዘዘኝ፣ እግሬ መራመድ እምቢ አለኝ። ከዛ እመብርሃን ግን አዘጋጅታ ነው የምጠራው። ልክ እኔ መንገዱ እምቢ ሲለኝ ከኋላ አንድ ቤተሰብ ነበር ከኋላችን የሚመጣ እና እነሱ ደግፈውኝ አዝለውኝ ማለት እችላለሁ። እኔ ያልመጣሁትን መንገዱን ራሳቸው አመጡኝ። ከዛ የተዋወቅኳት ሴት አንቺ ጤነኛ ብትሆኚ እንዴት ነው ይህን ሁሉ ምልክት የምታሳየው? በፍጹም ጤነኛ አይደለሽም። እና በ18 ነበር መጀመሪያ የመጣሁት፣ በ21 እንዳትቀሪ አለችኝ። ከዛ የእመቤታችን ቀን ስትመጣ የዛኑ ቀን ምልክት አሳየኝ፣ ጮኩኝ። ከዛ ወዲህ እየተጠመቅኩ አሁን ላይ እግዚአብሔር የተመሰገነ ይሁን። በቁጥርም አላውቀው ምን ያህል መንፈስ እንደተሸኘልኝ። በጣም ብዙ መንፈሶች ናቸው የተሸኙልኝ፣ ህይወቴን ያመሰቃቀሉ የኔን ብቻ ሳይሆን የቤተሰቤን ጭምር። ከጥንት ጀምሮ እውነት ታስረን ታስረን ነበር የወረድነው።
እና እንደውም መጀመሪያ ሲሸኝልኝ እሺ ዛሬ አይነ ጥላ ተሸኝቶልኛል፣ ዛሬ እንደዚህ ተሸኝቶልኛል እያልኩ መዘግበው ነበር። አሁን ግን ከመብዛቱ የተነሳ ምን ያህልም እንደሆነ አላውቀውም። ዋና ዋናው ብቻ ነው የማውቀው። እግዚአብሔርን አመስግኑልኝ።
የተሸኙልሽን የምታስታውሻቸው?
ማስታወስ ነው። አይ መጀመሪያ የተሸኘው አይነ ጥላ ነው፣ አልረሳውም። ቡዳ ተሸኝቷል። የነበራችሁ ሰዎች ሁላችሁም ታውቁታላችሁ። ሉሲፈር ተሸኝቶልኛል። በጣም ህይወቴን ያበላሸ ያመሰቃቀለው እሱ ነበረ። እኔ እንጃ ብዙ ነው የቤተሰብ ዛር፣ በጣም ብዙ አይነት ቤተሰቦቼን ብዙ ነገር ያደረገ ያሰቃየ መተት በእኔም ላይ የተሰራ በቤተሰቦቼም ላይ የተሰራ ነበር።
እሷ እግዚአብሔር የተመሰገነ ይሁን። እመቤታችን በአስገራሚ ሁኔታ በዚህ በወጣትነት እድሜዋ ማንም አያስብም። ቤተሰብም የሚሄደው ወደ ሐኪም ቤት እንጂ ወደ ጸበል ቦታ አይደለም። ቤተሰብም የሚለው አንቺ ጭንቀት ነው ዝም ብለሽ እየተጨናነቅሽ እንጂ መንፈስ ነው ብሎ የሚያስብም ሰው የለም። እና እንደው ለወጣቱ ምንድን ነው የምታስተላልፊው?
ለወጣቱ የምለው ነገር ሁላችንም እውነት መንገድ ስተናል። ቆም ብለን ያለንበትን ማየት አለብን። እግዚአብሔርን ማስቀደም አለብን። አሁን ዘመናዊነት እየመሰለን ሁላችንም አብዛኞቻችን የተተረተረ ሱሪ መልበስ፣ ጭፈራው ላይ ማበዱ ላይ ያለ ነው። እግዚአብሔርን እውነት ረስተነዋል። ግን በእውነት ዘመናዊነት ማለት ለእኔ እግዚአብሔርን ማወቅ ነው። ከእግዚአብሔር በላይ ማንም የለም። ስለዚህ ቆም ብለን ያለንበትን ቦታ እናስተውል፣ ወደ አምላካችን እንመለስ። ወላጆችም ልጆቻችሁን ለቤተ ክርስቲያን አቅርቡ ነው የምለው። እኔ አሁን እዚህ ጋር ቆሜ እናቴን ለመውቀስ ፈልጌ አይደለም፣ ግን በጣም ከቤተ ክርስቲያን አርቀው ነው ያሳደጉን። ለስም እሁድ እሁድ አንዳንዴ እንሄዳለን፣ እናስቀድሳለን። ስለ ቅዱስ ቁርባንም ምንም ግንዛቤ የላቸውም። በእሷም አልፈርድም፣ እሷም እንዳሳደጓት ሆና ነው። ምንም ጸሎትም አናቅም፣ ስግደትም ጾምም አናቅም። እና ግን ዛሬ ላይ እኔ እግዚአብሔር ስለወደደኝ ስለመረጠኝ መንገዴን አዙራ እመብርሃን እዚህ ጋር ቆማኝ ድኜ ለመመስከር በቅቻለሁ። ግን ይህንን እድል ያላገኙ በየቤታቸው የተቀመጡ ህፃናትም አዋቂዎችም በጣም ብዙ ናቸው። ይህ ሁሉ ደግሞ ባለመንቃታችን ነው። ስለዚህ ወላጆች ልጆቻችሁን ለቤተ ክርስቲያን አቅርቡ፣ እግዚአብሔርን እንዲያውቁ አድርጋችሁ አሳድጓቸው፣ መሰረት አስይዟቸው ነው የምለው።
ሀገራችን ላይ እሷ ዛሬ እዚህ ድና ቆማ ስትመሰክር ምናልባት ድነቱ ዝም ብሎ በቀላል የመጣ የሚመስላቸው ብዙ ሰዎች አሉ። ለፍታለች፣ በአጋንንቱ ብዙ ፈተና ተቀብላለች። ቢያንስ እንግዲህ ተጠራቅሞ ከ6 ወር እስከ ዓመት ባለ ወደ 8 ወር እዚህ ተጠምቃለች እና በጣም ትግል ነበረ። መንፈሱ በጣም ያስቸግራል። አንዱ ሲሸኝ አንዱ የተደበቀውን ያደፈጠው ይመጣል። አንዱ ሲሸኝ እንደገና በቤተሰብ በአያት በቅድመ አያት በኩል ያለው ይመጣል። እሷም በቤተሰቧ በኩል የራሷን ሕመም ብቻ እንደው ማስታመም ሳይሆን በቤተሰቡ ሁሉ ፈተና ነበር እና ፈተና ገብታ ብዙ ስትቸገር የነበረው እግዚአብሔር ይመስገን። እንግዲህ እናትም ያው እዚህ ነች ያለችው። እነሱም ባለማወቅ ነው እንጂ ማንም ቢያቅ ልጁን አሳልፎ አይሰጥም። ወደ እግዚአብሔር ነው ይዞ የሚመጣው። ግን እግዚአብሔር ይመስገን በእሷ ምክንያት እሷ ብቻ ሳትሆን ቤተሰቡ በሙሉ ነው ነፃ የወጣው። በተለይ በዘር በኩል የነበረው በቅድመ አያት የነበረው የዛር መንፈስ ብዙ ቤተሰብ ፈትኗልና እስኪ አንቺ ምን ይሰማሻል ደስታው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንጃ ብዙ ነው ያው እሷ ብለዋለች አብዛኛውን ነገር። እንዳለችው እኛ ስናድግ በእርግጥ ቤተክርስቲያን እንሄዳለን፣ ቆርበንም አድገናል፣ አስቀድሰናል፣ ምን ብለናል። ልጆችም ሆነ በማውቀው ልክ ልጆቼ እንትን ለማለት ሞክሬያለሁ። ነገር ግን ጠለቅ ብለን ማወቅ እንደነበረብን አጋንንት እንዴት ፈታኝ እንደሆነ ያወቅኩት በዚች በትንሽ ልጄ ምክንያት ነው። እንዳልኩት እንሄዳለን ቤተክርስቲያን፣ እንጸልያለን፣ የተወሰነ ነገር አስቀድሰን እንመጣለን፣ ምን እንላለን፣ እንጾማለን። ግን የአጋንንት ስራ እንዲፈታኝ እንደሆነ ምድር ላይ እንደዚህ በሰው ሕይወት እንደሚጫወት በራሳችን ሕይወት ማወቅ ነበረብን፣ መገመት ነበረብን። ብዙ ነገር ሆነናል። እኔና ወንድሞቼ፣ እህቶቼ፣ እናቴ፣ አባቴ በጣም ብዙ ነገር ሞቱ፣ በሽታውን፣ አለመሳካቱን በጣም መዓት ነገር አሳልፈናል። ይሄ የአጋንንት ጭምር እንደሆነ ማወቅ ነበረብን፣ ማሰብ ነበረብን። ግን እንዲሁ በቃ እንደደነዘዘ ሰው እንወጣለን፣ እንገባለን፣ ያም ይሞታል እናልፋለን፣ ያም ይታመማል እናልፋለን። በቃ ብዙ ነገር እና በዚች በትንሽ ልጅ መምጣት እኛ ራሳችን እንዳልን አሁን ከእሷ ከእሷ ይልቅ ደግሞ አሁን የቤተሰቡ ሰፊ ነገር በጣም ብዙ ነገር እንዳለ እየገባኝ የመጣው አሁን ነው። እና የአጋንንት አሰራር እኛ ፈልገነው ብቻ አይደለም። ቤተሰቦቻችን ሳናውቅ ቅድመ አያቶቻችን፣ አያቶቻችን፣ እርግጠኛ ነኝ በጣም የብዙ የኢትዮጵያውያን ታሪክ ነው ይሄ። ብዙ ሰዎች በዛ ህይወት ውስጥ አልፈዋል። እኛ አለመቀበላችን ብቻ አይደለም፣ እኛ ወሬውንም አልሰማንም። ስንቸገር ነው መጠየቅ የጀመርነው እንጂ ስለ ወሬው እንኳን አናውቅም። እናት አባታችን ስለዚህ ነገር የነገሩን የለም። ቤታችን ውስጥ ሲደረግ የምናየው ነገር የለም። ሲወራ የምንሰማው ነገር የለም። እና ድንቁር ብለን ኖርን ማለት ነው። እና ስለ አጋንንት ማወቅ በጣም በጣም አስፈላጊ ነው። እኔ አውቄያለሁ፣ ተምሬበታለሁ። ገና ብዙ የሚቀረን ነገር እንዳለ ይገባኛል። መጠንከር እንዳለብን፣ መጽናት እንዳለብን፣ መጸለይ እንዳለብን፣ ፈተናውም ደግሞ ገና በጣም ብዙ እንደሆነ ተረድቻለሁ። እዚህ መታን ነው እንግዲህ ብዙ ነገር ያገኘ ነው። ልጄ እዚህ ስትመጣ እኔን ተደብቃ ነው የመጣችው። የጠየቀችኝ ሰው ቅርብ አካባቢ ሰፈር ቤተክርስቲያን እንደምትሄድ ነው። ሩቅ ቦታ እንድትሄድ አልፈቅድም ነበረ በጊዜው። ብዙም ከቤት አናስወጣቸውም ልጆቹን፣ የተከላከልን የጠበቅን መስሎ፣ ግን ቤትም ውስጥ በጣም ብዙ ነገር አለ። በጣም ልጆች ቤትም ተቀምጠው በጣም ብዙ አጋንንት ሊፈትናቸው እንደሚችል አሁን ይገባል። እና ሳትነግረኝ መታ ነው በኋላ አንድ ሁለት ሶስት ነገሮች እንትን ካሉ በኋላ ነው እኔም ወሬውን የሰማሁት። ጠንክሬም ወደዚህ የመጣሁበት፣ እሷም ጠንክራ የጸናችበት ከዛ በኋላ ነው። እና እግዚአብሔር ይመስገን ብዙ ነገር እሷ እንዳለችው ስሙንም ቁጥሩንም አላስታውሰውም ተሸኝቶላታል የተባለው በአብዛኛው ጊዜ ነው ያልተገኘሁም፣ እኔ ስራ ነኝ ብዙ ጊዜ። እዚህ ግን እመቤቴ ያደላደለችላት የሰጠቻት እህቶች አሉ። እነሱ ከኔ በላይ ተንከባክበው ጠብቀው ስትወድቅ አብረው ወድቀው ተነስተው በጣም ብዙ ጊዜ ትወድቅ ነበረ። በፊት በፊት በጣም አለቅስ ነበር። በኋላ ግን እኔም ራሴ እየለመድኩት መጣሁ። ግን እነዛ ልጆች በጣም በቃ ከእሷ ጋር አብረው ወድቀው ተነስተው እንዳትሰንፍም ምንድን ነው ወደኋላ እንዳትልም ብርታት ሆነዋት እዚህ አድርሰውልኛል። የእመቤቴ ስራ ነው። እኔ እንደሱ ነው ብለው ምንም ምንም ነገር ሳንሞክር እራሷ ያደላደለችው ነገር ነው። ከእግዚአብሔር ይመስገን። ከቀሲስን የሚያገናኘችልኝ እሷ ናት ነው ብለው ጠርታ ያመጣችልኝ። እሳቸው ደግሞ ከእግዚአብሔር በታች ጠዋት ማታ እንግዲህ ከእሷ ጋር እየተንገላቱ አሉ ነው የምለው። ወድቆ ለእሳቸው በጣም ከባድ ነው። አንድ ሰው መሬት እየተንደባለለ እየጮኸ እሳቸው አብረው ስንት ታዩታላችሁ ሁላችሁም። እና ለእሳቸውም ምስጋና አቀርባለሁ። እግዚአብሔር ደግሞ ይባርካቸው፣ የአገልግሎት ዘመናቸውን ያርዝምልን። ከእሳቸው ጋር ያሉ ረዳቶች እነ በረከት በጣም በጣም ጥሩ ልጆች ናቸው። በእውነት ማንም ሰው አየኝ አላየኝ አይደለም፣ እግዚአብሔርን ፍቅር ፈርተው የእግዚአብሔርን ስራ ነው የሚሰሩት እና ብዙ ደግፈውልኛል ልጄ። በጣም አመሰግናለሁ። የቀረውን ደግሞ እንግዲህ ይለቅላችሁ፣ ጨርሳችሁ ተማሩ ብላችሁ ጸልዩልን። ለእኛ የደረሰልን እግዚአብሔር ለእናንተ የሚድረስ ጸሎታችን ይስማችሁ።
ለፖሚ የመጨረሻ ጥያቄ ላቅርብላት። እንግዲህ አትስቅም ነበረ። የሳቀችው ጡጦ መታ ነው። ፊቷ እየተከሰከሰ ነበረ። እንኳን ልትስቅ ጥርሷ እንኳን ብልጭ የማይል ልጅ ነው። ግን እዚህ ያው እንደምታዩት ያው ይህ ነጭ ልብስ ለብሳ ፈንዲሻ በፈንዲሻ ሆናለች፣ ትስቃለች።
እኔ ባለፈውም ብዬዋለሁ፣ አሁንም እለዋለሁ። በሽታ ሲባል ለሰው የስጋ በሽታ ብቻ ነው መስሎ የሚታየው፣ ሐኪም ቤት ተኪዶ diagnose የሚደረግ፣ ግን ደስታ ከማጣት በላይ ምንም አይነት በሽታ የለም። እኔ ድሮ ደስተኛ ነበርኩ እውነቱን ለመናገር ልጅ ሆኜ። እያደግኩኝ ስመጣ አመቶቹ በሄዱ ቁጥር ግን መኖሬን እየጠላው ነበር የመጣሁት። ከሰው ፊት ልስቅ እችላለሁ። እናት አባቴ ምንም የሚጠረጥሩት ነገር የለም። ደስተኛ ናት ተብዬ ነው የምታሰበው። ግን ከትምህርት ቤት ስመጣ ዩኒፎርሜን ሳልቀይር ሁሌ አልጋ ላይ ቁጭ ብዬ ማልቀስ ነበር ስራዬ። ትምህርቱም አይገባኝም፣ እናደዳለሁ። በጣም ነበር የሚከፋኝ። ስለ ትምህርት ብቻ ሳይሆን ቁጭ ብዬ በቃ ህይወቴን ሳስበው እኔ ምንድን ነኝ እላለሁ። እና አይ ደግሞ ይህን ዓለም ደግሞ ትቼ ብሄድ እናቴ ታዝናለች፣ ለእሷ ጠንክሬ መቆየት አለብኝ እያልኩኝ ለእሷ ነበር ይህን ሁሉ ጊዜ የቆየሁት። ግን ዛሬ ላይ ይኸው መብርሃን ደጅ ከመጣሁ በኋላ ታውቃላችሁ፣ እንደውም ዝም በይ ብትሉኝም ዝም አልልም። መሳቅ ነው ስራዬ። መብርሃን ደስታዬን መልሳልኛለች ሙሉ በሙሉ። እኔም ከጨለማ ያወጣች ከጨለማ ወደ ብርሃን የመለሰችኝ መብርሃን እናንተንም ትርዳችሁ፣ ጥያቄዎቻችሁን ሁሉ ትመልስ። ለእኔ የቆመ ቅዱስ ሚካኤል ለእናንተም ይቆምላችሁ። የቅዱስ ሚካኤልን ስራ እኔ በአንደበቴ መናገር አልችልም።
ከልጅነቴም ጀምሮ ጠብቆ ያሳደገኝ እዚህ ያደረሰኝ እሱ ነው። እኔ በስም እንጂ በምንም አላውቀው። በቃ አንድ መልአክ አድርጌ ጠባቂ እንደሆነ አላውቅም፣ ምንም ነገር አላውቅም፣ ቦታም አልሰጠውም ነበር። ግን እኛ ሳንፈልገው ነው እግዚአብሔር እኛን የሚፈልገን። ቅዱስ ሚካኤል የረዳኝ እዚህ ጋር ያቆመኝ እሱ ነው። ሁሌም ከጎኔ እንዳለ አምናለሁ። ለእኔ የደረሰ ቅዱስ ሚካኤል ለእናንተ የሚድረስላችሁ እና የዳንኩት ይሄ ከአጋንንት ብቻ አይደለም። በእርግጥ ያው የአጋንንት ስራ ነው በተዘዋዋሪ፣ ግን በጣም ኃይለኛ ራስ ምታት ነበረብኝ ከ5 ዓመቴ ወይም እንደዚህ ጀምሮ እና በቃ ጨለማ ውስጥ ተቀምጬ ምንም ድምፅ የሚባል ነገር መስማት አልፈልግም። አንዳንዴም ፀጉሬን እስከ መንጨት እስከ መጮህ ነው የምደርሰው እና ጎረቤት ትዝ ይለኛል እዛ ልጅ ሆኜ ምን ሆና ነው ብለው አንኳኩተው ሁሉ መጥተው ያውቃሉ። በጣም ብዙ መድኃኒት ነበር የምውጠው፣ ስለማያሽለኝ መድኃኒቶቹን እቀይራለሁ። በቀን ከአንድ ኪኒን ወደ ሁለት እየሄድን መጨረሻ እስከ ስድስት ኪኒን ሄድኩኝ። ኪኒኑንም ውጬ ስለማይሻለኝ ሌሊት ሆስፒታል ሄደን መርፌ ተወግቼ ነበር እንቅልፍ የሚወስደኝ። እና ዛሬ ላይ ግን እንጦጦ ማርያም ከመጣ ወዲህ እንግዲህ ወራት ተቆጥረዋል። አንድም ቀን የራስ ምታት መድኃኒት ወስጄ አላውቅም። አንድም ቀን አሞኝ አያውቅም። እንደገና ሐኪም ቤት መፍትሄው ምንድን ነው ብለን ስንሄድ ብዙ ቦታ ብዙ ምርመራ ተደርጎ መጨረሻ ኤክስሬ ላይ የተገኘው አንገትሽ ላይ በግራ በኩል የተደራረቡ ሶስት አጥንቶች አሉ እና እሱ ጋር የሚገኘው የጡንቻ መኮማተር ነው ወደ ላይ ወጥቶ ማይግሬን የሆነብሽ ነበር የተባልኩት። እና አንገቴን በጣም ያመኝ ነበር። ልክ እሳት ተለኩሶ ያቀረቡት ያክል ነበር የሚያቃጥለኝ እስከ ጀርባዬ ድረስ። ዛሬ ላይ ግን አንገቴንም አያመኝም፣ ራሴንም አያመኝም። በጣም ጤነኛ ነኝ። እንደገና እጄና እግሬ ዝም ብሎ ነበር ቀለም የሚቀይረው። ዝም ብሎ ለማሳየት ያክል ፎቶን ስለያዝኩት እንደዚህ ነበር የሚሆነው። ዝም ብሎ ነበር ቀለሙ የሚቀይረው። ከመሬት ተነስቶ ሰማያዊ ይሆናል፣ አረንጓዴ፣ ግራጫ እንደፈለገ ነበር መልኩ የሚቀይረው። እና ምን ሆኖ ነው ብለን ሐኪም ቤት ብዙ ጊዜ check አድርገናል። ተፈጥሮ ነው ያለኝ ሐኪም አለ፣ ብርድ ነው ብርድ አይንካሽ ያለኝ ሐኪም አለ። ብዙ ብቻ ምርመራ አድርጌያለሁኝ። ግን እዚህ ከመጣ ወዲህ በጣም ቀንሷል። አብሶ እግሬ ምንም ነገር የለውም። እጄ ነው ትንሽ የሚቀረው። እሱ ሙሉ ለሙሉ እንደሚድን አልጠራጠርም። መብራንን አመስግኑልኝ።
እግዚአብሔር የተመሰገነ ይሁን። እንግዲህ ለእነሱ የደረሰችን መብራን ለእኛም ትድረስልን። ይህ ሁሉ ለዚች ወጣት የተረፈው ባለማወቅ የአያት ቅድመ አያቶቻችን ጣጣ ነውና እግዚአብሔር በእውነት የሁላችንንም ችግር ፈቶ ሁላችንም ድነን አመስግነን ለመሄድ ያብቃን። ቅዱስ ሚካኤል እንዳለችው ነው። በደንብ በደንብ ነው የቆመላት። አጋንንቱን የሚቀጠቅጥላት እሱ ነበረ። በተለይ እሱ ስሙ ሲጠራ ነበረ የሚፈራው የሚገዘተው። ሁላችንም መቼም ቅዱሳን መላእክት እንዲረዱን ድርሳናቸውን መልካቸውን ማድረስ ይገባናል። ከተቻለ ደግሞ እንደው ዝክራቸውን እየዘከርን በስማቸው ለኔ ቢጤ እየመጸወትን ለእኛም እንዲቆሙልን አጋንንትን እንዲያርቁልን መለመን ይገባናል። ከእመቤታችን ቀጥሎ እንዲቆማ እንድትሄድ ያንን ሁሉ አጋንንት ሲቀጠቅጥላት ሲሸኝላት የነበረው ቅዱስ ሚካኤል ነው። በእውነት መልአኩንም እናመሰግናለን። ለእሷ የቆመ ቅዱስ ሚካኤል ለእኛም ይቆምልን። እግዚአብሔር አምላካችን የተመሰገነ ይሁን። እመቤታችንን እልል ብላችሁ አመስግኑላት። አይዟችሁ እሺ፣ ሁላችንም ድነን አመስግነን እንሄዳለን። ሁላችንም ከቋጠሯችን እንፈታለን። ብቻ ሳትሰለቹ በርትታችሁ ጸልዩ። እሷ ይህንን ድነት ለማግኘት ቅድም እንደነገርኳችሁ በጣም ለፍታለች። ሳትሰለች ትጠመቃለች፣ ሳትሰለች ትሰግዳለች። ትግል ነበረ። እሷ ቢያንስ ከ6 ወር በላይ እዚህ ቦታ ላይ ተጠምቃለች። አንዳንዶቻችን 6 ቀንም እንኳን ሳንጠመቅ ድነን ተፈተን ለመሄድ ነውና ምንቸኩለው። ለረጅም ዓመት በሕይወታችን ውስጥ ቤት ሰርቶ የኖረውን አጋንንት ለማፍረስ ጸሎት፣ ስግደት፣ ጊዜ፣ ትዕግስት ያስፈልጋልና ለሁላችንም እግዚአብሔር ትዕግስቱን ይስጠን። ወስብሐት ለእግዚአብሔር።